ያለችው እሙዬ እዚች ጋር አስተውሉ። እሙዬ አንድ ነገር ብትሆን ተጠያቂ ቀበሮ ናት ማለት ነው። ቀበሮ ናት። ጥንቃቄ። Bodyguard ቅጠሪላት እሺ። እንቅፋት ራሱ ሊመታት አይገባም፣ እሷም ልጇም ማለት ነው። አንድ ነገር ብትሆን ግን አንቺ ነሽ ተጠያቂ። ይገባሻላ? የኛን ጥቅም ፈልገሽ አውሮፓን ትተሽ የመጣሽዋ ልጅ ሰምተሻል። እና በጣም ነው የምትገርመው። ሲያልፍላችሁ እየወጣችሁ የአረብ ሀገር ገረዶች ባትሉን ደስ ይለናል። ማንኛውም ሰው በተለያየ መንገድ ለውጥ ያገኛል። ገብቷችኋል አይደለ? ማንም ሰው አረብ ሀገር ገረድ ሆንሽ፣ የመንግስት ገረድ ሆንሽ፣ የሆነ ነገር ዶክተር ሆንሽ፣ ምን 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 ብቻ ለውጥ ነው። በየትኛውም መንገድ ከተለወጥሽ፣ ስራ ፈት ካልሆንሽ ይልቅ ስራ ፈትነት ነው ወይም ደግሞ የሰውን ኪስ ማመንመንና እንደ ሳሙና እጥብ ማድረግ ነው እፍረት ማለት ነው። ማንኛውም ሰው በጉልበቱ ሰርቶ ቢኖር ሀብትህ የመጣው ከገረድነት ነው፣ ሀብትህ የመጣው ከመንግስት ሰራተኝነት ነው ብሎ የሚጠይቅ ነገር የለም። እና ሁላችሁም የሆነ ትልቅ ደረጃ ስትደርሱ ገረድ ገረድ ባትሉ ደስ ይለኛል። እንከባበር ማለት ነው። ስትታመሙ የእኛን እርዳታ ትፈልጋላችሁ፣ ግን ሰላም ሆናችሁ ደግሞ ጥጋብ ሲይዛችሁ ገረዶች ትሉናላችሁ። አሁኑ ነው በዚህ 2 ቀን ውስጥ ይቅርታ ካልጠየቅሽ እኛ ገረዶች ደግሞ ምን እንደምናደርግሽ ታያለሽ ማለት ነው። እስካሁን ራሱ እስኪ ገረድ ያልሽን ስንት subscribe እንዳነሱብሽ እዝጌር ይወቃ። በእኛ ላይ እየተጠቀምሽ እንደገና አውሮፓን የመሰለ ሀገር ትተሽ መተሽ የእኛን አንቺ የምትለቂውን ቪዲዮ ማንም ያይልሽ መሰለሽ? አንቺ እንደተናገርሽው እኛው ነን የምናየልሽ ማለት እና በየትኛውም ዓለም ዳርቻ የሚኖሩ ኢትዮጵያዊ ተከታዮችሽን ብታከብሪ ነው የተሻለ የሚሆን። ጉድ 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 ጉድ! የጉድ ሀገር ዘጠኝ አንዱን ለእኔ ስጠኝ ትላለች አያቴ። ስሚ አንቺ የአረብ ሀገር ሴት ወይም ደግሞ የአረብ ሀገር ገረድ እኮ ነው ያንቺን ቪዲዮ እያየና like እየሰጠ እየሸረተልሽ ቻናሉ ትልቅ ደረጃ የደረሰው። ከአውሮፓ አውሮፓን የመሰለ ሀገር ወይም አሜሪካን የመሰለ ሀገር ትተሽ የመጣሽ እኮ አረብ ሀገር ያሉ ገረዶች ከኔም ጭምር ከእኛ ቪዲዮሽን እያየንና like እያደረግን share እያደረግን በምንሰጥሽ ጥቅም እኮ ነው አውሮፓን ትተሽ የመጣሽው አይደለ እንዴ? ከአውሮፓ የዩቲዩብ ጥቅም ይበልጣል። ዩቲዩብ ደግሞ የሚያዩልሽ እንትንሽን ቪዲዮሽን like የምናደርግልሽ እኛ የአረብ ሀገር ሴቶች ነን። ለእኛ ያለሽን አክብሮት ሰማው ሰማው። ይገርማል። የአረብ ሀገር ገረድ እኮ እንዳንቺ ምን ልበልሽ የሰውን ሀቅ አድርጋ የምትወስድ ወይም ደግሞ እንደ ሳሙና የሰውን ሀቅ የምታመነምን ሳይሆን በላቧ ሰርታ የምታድር ነው። አውሮፓ አንቺ ምን ትስሪ ምን ትስሪ ኬት አየንሽ? ምን እንደምትሰሪ ኬት አየንሽ? ምን ሰርተሽ እንደምትኖሪ ኬት አየንሽ? እኛን የምትንቂው ማለት ነው። የአረብ ሀገር ሴት ማለት አይደለም አይደለም ለባዳ አይደለም ለቤተሰቦቿ ለባዳ የምትተርፍ ለሀገሯ ለአርቲስቶች አርቲስቶች ሲታመሙ እንዳንቺ አይነት ምን ልበልሽ አይጥ ማለት ነው። እንዳንቺ አይነቶች ሲታመሙ አጋጭታ ምትልክ ናት የአረብ ሀገር ሴት ማለት ነው። ሰው ሲታመም አጋጭታ ምትልክ፣ አደጋ ሲደርስ ከሁሉም አስቀድማ የምትደርስ፣ እራሷን ሳይሆን ቤተሰቧን፣ ጓደኞቿን፣ ወንድሞቿን አጎቴ አክስቴ የምትል ጀግና ሴት እኮ ናት የአረብ ሀገር ሴት ማለት ነው። ስሚ እየተማረ ደግሞ አንቺ ተምረሽ የት ነው የደረስሽው? ዩቲዩብ ላይ አንድ እኩል ነን። ዩቲዩብ ላይ ነው ያለሽው። አንቺም የዩቲዩብ ጡረተኛ ነሽ አይደለ እንዴ? ደግሞ አረብ ሀገር ያልተማረ ብቻ አይደለም፣ ስንቱ ነው ዲግሪውን ይዞ እዚህ መጥቶ የሚሰራው። አንቺም ቢሆን ምነው ይህን ያህል የመንግስት ሰራተኛ ነኝ አልሽ? ለነገሩ የመንግስት ሰራተኛ ሰራተኛ ነሽ ልክ እንደኛ ማለት ነው። ምነው መንግስት ነኝ የጆ ባይደን ሚስቱ ነኝ አልሽሳ? የጆ ባይደን ውሽማ ነኝ አልሽሳ? አንቺ ራስሽ ማለት ነው ብለሻል ወይስ አላልሽም? ቀጥ ብለሽ ወጥተሽ ይቅርታ ጠይቂ። አሊያም የአረብ ሀገር ገረዶች የተባላችሁ ማለት ነው። የአረብ ሀገር ገረዶች ብላ ያለችን ሁላችንም ይቅርታ ካልጠየቀችን እሷን ቻናሏን subscribe ኣችንና like ኣችን እያነሳን እንውጣ። እኛ ራሳችን አሳድገናት ባናታችን ፊጥ ትበል። ሲጀመር እኔ አንቺን ብዬ አይደለም ያን channel subscribe ያደረኩት፣ እሙዬን ብዬ ነበረ subscribe ያደረኩት። ግን ለካ ለምንድን ነው ግን ሰው የሆነ በቃ የሆነ ነገር ሲኖረው በቃ ራሱን ከፍ አድርጎ የሚያየው? ልጅቷ አትልም አልልም። በጣም የሆነች በቃ አለ አይደለም፣ እዚህ ሀገር ያሉ አሚሮች ራሱ እንደሷ አይሆኑም። እኔ አሁን የምሰራባቸው ሰዎች የመንግስት ሰራተኛ አይደሉም፣ አሚሮች ናቸው፣ ማለት የመንግስት ቤተሰቦች ናቸው። ግን እነሱ ራሱ እንደዚህ አይሉም። በእውነት ለእኛ ትልቅ ክብር አላቸው። አሁን እኔ የምሰራባቸው ሰዎች ስሜን እየጠሩ ልጄ ነው የሚሉኝ ማለት ነው። ይሄ ሁሉ ሀብት እያላቸው እቺ የሆነች ብጣሻም ምንጭራ እንዲህ ደሜ እንደፈላ ማለት ነው። አሁንም ቢሆን ለእኛ ክብር ካለሽ ወጥተሽ ይቅርታ ጠይቂ። እርግጠኛ ነኝ ደግሞ ይሄንን ቃል ትጠቀሚዋለሽ። ምክንያቱም ምንሽም ደስ አይልም፣ ምንሽም ማለት ነው፣ ምንሽም ደስ አይልም። ለሰው ያለሽ አክብሮት በጣም የወረደ ነው ማለት ነው ከንግግርሽ። እና የአረብ ሀገር ሴት ናት። ለቤተሰቦቿ፣ ለወዳጆቿ፣ ለወንድሞቿ፣ ለጎረቤት ሁላ አይቀራትም። ሰው ራሱ ሲታመም እማቀው ነው ማላቀው ነው አትልም። የእውነት እኔ በማቀው ደረጃ እኔ አሁን አረብ ሀገር ከቆየሁኝ 9 ዓመት እያለፈኝ ነው እና እኔ ብዙ ሰው አውቃለኝ እዚህ በቃ ተሰብስቦ group ተከፍቶ የከሌን እንርዳ ነው፣ አርቲስቶችን እንርዳ ነው፣ ኩላሊት ህመም የገጠማቸው፣ ካንሰር የያዛቸው፣ ስደት ላይ የቀሩ እንደኛ ጀግና ጀግና ማንም የለም። የእውነት ማንም የለም። በማንም ወደኋላ አንልም እኛ ማለት ነው፣ እንታወቃለን። እና ግርድ ያስበላሽና አንቺ ሆንሽ። አሁን እኔ እውነት በጣም በጣም ነው ያናደደችኝ። አዎ ገረድ ነኝ፣ አዎ በስራዬ አላፍርም። ግን እዚች ጋር ጥሩ ለመምሰል ትላለች፣ እሷ ግን እባብ ናት ማለት ነው። እቺ ቀበሮ ማለት ነው። አሁን ገረድ የተባላችሁ ሁላ እቺ ልጅ በ2 ቀን ውስጥ ይቅርታ ማትጠይቀን ከሆነ subscribe ዋን እያነሳን አውሮፓዎች ይከተሏት፣ የመንግስት ሰራተኞች ይከተሏት፣ እውቀት ያላቸው ይከተሏት። አዎ ተመሳሳይ እሷን የሚመስሉ ይከተሏት። ከዛ ውጭ ግን ይቅርታ ነው። እኔ ከዚህ በኋላ ይቅርታ ነው የምጠብቀው። ካላደረገች ግን subscribe ኣችን አንስተን እኔ እንደው ባገኘኋት ቁጥር dislike ነው ማጠጣት ማለት ነው። ለሰው ክብር የላትም፣ ለስራም ክብር የላትም። አከተመ። እና በጣም ነው ያናደደችኝ የእውነት። እስኪ ቪዲዮ እንመልከት።
እንቀይር ይሁን ሀሳብ እናምጣ። ከ prank ውጭ prank በጣም ድካም አለ። ውይ እየተራብን እየተጠማን በባዶ እግዚአብሔር ያውቀዋል። እውነት ኧረ በስመ አብ ችግር የለውም። እና ስራ አስተያየት ስሰጣት ምንድን ነው የምትለኝ? ማውጣት ስለፈለኩ ነው። ከዚህ በኋላ ወደ እውነት ነው አይደለም። አንቺ እኮ የተማረ ሰው ብዙ አያይሽም። የአረብ ሀገር ገረዶች ነው የሚያዩሽ። እግዚአብሔር ማርያም ነው የምልሽ። እኔ የአረብ ሀገር ገረዶች ነው የሚያዩሽ። አየሽ አላየሽ? ብዙ ሰው እኮ አያይሽም። አንቺ ምንድን ነው ለሰው የምትጨናነቂ? አረብ ሀገር ያለው ደግሞ ያን ያህል አይደለም የወረደ ነው አስተሳሰባቸው ምናምን ስትለኝ አምላኬ እኔስ ነገ ይሄ ነገር እንዴት ነው?
እኔንስ ምን ልትለኝ ነው?
ጓደኛ ሲታማ ለእኔ ብለህ ስማ እያልሽ ትያለሽ። በቃ እንደዚህ አይነት ሰው ጋር መቀጠል ጥሩ አይደለም። ገባሽ አይደለም?
ትችይዋለሽ። ምን
እኔ ሀሜተኛ እኮ እንኳን አንቺም ሀሜተኛ ትሆኛለሽ። ማንነትሽን ፈጣሪሽን ሁሉ ትረሺዋለሽ። በቃ እና እንደዛ እያለችኝ በእንትኑ በቪዲዮቹ ምናምን ምናምን አስተያየት ስሰጣት እንኳን አትቀበልም ነበር። እኔ ራሴ ጎበዝ ነኝ፣ የራሴን ብቻ ነው የሚሄድ፣ ማንም መክሮኝ አይደለም እዚህ ደረጃ የምደርሰው ምናምን ብላለች። ቻናሉ ያልገባኝ ነገር አሁንም ያልገባኝ አዙረሽ መግዛት ማስቀረት ከፈለግሽ የዛኔ እኮ ማስቀረት ትችይ ነበረ። እዚሁ ጣጣ ውስጥ አንገባም ነበር እኮ። ለቤተሰብ ማሳወቅ የምፈልገው ካሜራማኑ ይግዛው ተይ ቪዲዮ አይ post ስልሽ ይ post ችግር የለውም። ይሄ ይ post ማለት በቃ ብር እንዲቆጠር ነው። እና የቀረኝ ብር አለ እንድሰጠኝ ነው። በእናንተ ፊት ቪዲዮ እኔ ከእሷ ጋር አልገናኝም ከዚህ በኋላ፣ እግዚአብሔር ያክብርልኝ። ቪዲዮ ሰርታ አላት የምትለኝን የአንድ ወር ሙሉ ክፍያ አለኝ። ያሁን ያለፈው ማለት ነው። የኛው እንግዲህ ከቆጠረ ሁለተኛ ወር ነው። ግን ገዝተዋለች እሷ አይደለም፣ እሷ ገዝተዋለች። ባዛኝታ እኔ ራሱ ምንም አልገባኝም። እናቴ ተው።
ምን መሰለሽ፣ ለራስሽ ምን በይው ተሸውጃለሁ ልሽ ነገር በፍጹም እንደዚህ አይነት ነገር ሊኖርም አይችልም፣ አይሆንምም።
እንደው ማስተላለፍ የምፈልገው የጓደኛዬን ስልክ ወስዳለች። ቲጂ የምትባል ጓደኛ አለች። የእሷ ስልክ ወስዳለች። እኔ ልምዛቸዎች አሁንም አልቆሙም። እየተደወለ በተለያየ ብሶበታል። አሁን ችግር የለውም ግን ልጄም ጋር እኔም ጋር ቢሆን ከዚህ በኋላ እውነትን ስላወራሁት ልጄም ጋር አንድ ነገር ቢደርስ ውድ ቤተሰቦቼ ከቴምር ውጭ ሌላ ማንም ሊያደርገኝ አይችልም። ሀቅ ልናገር ብዬ ነው። አሁንም እየተደወሉ ነው። ስልኬን ብዙ ጊዜ የምዘጋ ለዛ ነው። ይደወላሉ ይደወላሉ። ምንም ችግር የለውም እና በቃ እንድታውቁ ስለምፈልግ ነው። የሆነ ነገር ወይ ልጄ ቢታገት ወይ እኔ ብሞት እኔ ማንም ጥላት የለኝም። እኔ ከሰው ጋር ተጣልቼ እኮ አላውቅም በህይወቴ።
ህግ ያለበት ሀገር ላይ ነው እንደዚህ አትጨነቂ፣ እንደዚህ አትጨነቂ። እዚህ ነገር እንደዚህ አይነት stress ውስጥም እንዳትገቢ።
ኧረ ችግር
ወይ እኔ የምለው ለዚች ቀበሮ አረብ ሀገር ላይ የተማረ የለም ያላት ማን ነው? አውሮፓ ላይ ነው የተማረ ብቻ ያለው? በጣም ይገርማል ማለት ነው። እና ድንዙዝ ነሽ የመጨረሻው ማሰብ ራሱ እንትን ይልሻል ማለት ነው። እና አይደለም እኛ እንድትሰድቢን መጀመሪያ ራስሽን ቻይ። በአረብ ሀገር ሴት የምታገኘውን ጥቅም መርጠሽ እኮ ነው እውቀት አላት ብለሽ የምታስቢያትን ሀገር ጥለሽ የመጣሽው ማለት ነው። እንከባበር እሺ። እውነት እነዚህ በቃ ታየው ታየው የሚሉ ሰዎች ማለት ነው ሲታመሙ ጠፋው ጠፋው ይላሉ። የእኛን እርዳታ ይፈልጋሉ። ሀብት ወይም ደግሞ የሆነ ትልቅ ደረጃ ሲደርሱ ገረዶች ይሉናል። እኔ ብዙ ጊዜ ይገርመኛል ማለት ነው። እና ይሄ ራስን መቻል ከምንም በላይ ትልቅ ነገር ነው። እና እኛ አንቺ ስራሽን አናውቅም እስካሁን የሆነ ነገር የምትሰሪ ልትሆኝ ይችላል። እና አይደለም ገረዶች ማለት ነው ኢትዮጵያ ላይ በገላቸው ገላቸውን የሚሸጡ ሴተኛ አዳሪዎች ራሱ ስራቸው ክቡር ነው። እንከባበር ማለት ነው። እና ገረድ ባትሉን ደስ ይለናል። በእርግጥ በስራችን አናፍርም፣ ግን እንደዚህ ባትጠቀሙ ደስ ይለኛል በእኔ በኩል ማለት ነው። እንከባበር በቃ። የአረብ ሀገር ሴት ራሱ ስትሉ ደማችን ነው የሚፈላው። እኛ ልንለወጥ መጣን እንጂ ይህን ያህል ደደብ ሆነን ወይም ደግሞ የሆነ ነገር አይደለም። በጉልበታችን ነው። ያው ነው የመንግስት ሰራተኛ ብትሆኑ ከኛ የተሻለ ክፍያ አታገኙ። እውነት እንነጋገር ከተባለ ማለት ነው። መምህሩ፣ ዶክተሩ የእኛን ያህል አይከፈለውም። እና እኛ በጉልበታችን።